የጥፋት ቡድን የሆነው አሸባሪው ህወሓት በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ከፈጸማቸው ሰብአዊ ጥፋቶች ጎን ለጎን የተለያዩ መሰረተ ልማቶችን አውድሟልም፣ የተቻለውንም ዘርፏል። የአማራ ክልል ትምህርት ቢሮ እንዳስታወቀውም አሸባሪው ህወሓት በክልሉ እስካሁን ወረራ በፈጸመባቸው አካባቢዎች ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ ትምህርት ተቋማት ላይ የማውደም ተግባር መፈጸሙን ገልጿል። እስካሁንም ከ260 በላይ ትምህርት ቤቶችን ሙሉ ለሙሉ መውደማቸውን የገለጸው የክልሉ ትምህርት ቢሮ ወደ 2511 የሚደርሱ ትምህርት ቤቶች ላይም በከፊል ጥቃት ማድረሱንም አስረድቷል። የ2014 ዓ.ም. የትምህርት ዘመን መክፈቻ ዝግጅት ወቅት ላይ እንደመሆኑ አሸባሪ ህወሓት በክልሉ ትምህርት ተቋማት ላይ ባደረሰው ጥፋት ተማሪዎች ከትምህርት ገበታቸው እንዳይስተጓጎሉ ዜጎች የተቻላቸውን ድጋፍ እንዲያደርጉ የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ጥሪያቸውን አቅርበዋል።
አሁን ትምህርት ቤቶችን ለመክፈት መዘጋጃ ጊዜ ነበረ። ነገር ግን ወራሪው፣ ዘራፊውና ጨፍጫፊው ትህነግ ባደረገብን ጥቃት ከወደሙ ንብረቶች በግንባር ቀደምትነት የሚጠቀሱ ትምህርት ቤቶች ናቸው። የትምህርት ቤቶች በርካታ ንብረቶች ተዘርፈዋል፣ ወድመዋል። ብዙ ልጆች እና ወላጆች በመጎዳታቸው ወጣቶች በየአካባቢው ገንዘብ በማሰባሰብ ደብተር አጠው፣ እስክሪብቶ አጠው ትምህርት ሳይማሩ እንዳይቀሩ ልጆቻችን የምትችሉትን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
በጥፋት ቡድኑ ውድመት የደረሰባቸውን ትምህርት ቤቶች በአጭር ጊዜ ጠግኖ ትምህርት እንዲሰጡ ለማድረግ ጥረት የተደረገ ይገኛል ያሉት የትምህርት ቢሮ ኃላፊው ዶክተር ይልቃል የትምህርት ዘርፉ አካላትና ወላጅና ተማሪዎች ይህንን ታሳቢ በማድረግ ለትምህርት ዘመኑ እንዲዘጋጁም መልእክታቸውን አስተላልፈዋል።
መስከረም 3 ጀምሮ አዲስና ነባር ተማሪዎች ትምህርት ቤት ምዝገባ ይካሄዳል። በተለይ የወደሙ ትምህርት ቤቶችን እንደገና በአጭር ጊዜ ስራ ለማስጀመር ልዩ እንቅስቃሴ እያደረግን እንገኛለን። ስለሆነም በጊዜያዊነትም ቢሆን ትምህርት ለማስቀጠል የተዘጋጀነ በመሆኑ ተማሪዎችም፣ መምህራንም፣ ወላጆችም በዚህ አስተሳሰብ እና እይታ ተመልክተው ተገቢውን ቅድመ ዝግጅት እንዲያደርጉ ጥሪ ያስተላልፋለሁ።
እንደ አማራ ክልል ትምህርት ቢሮ ሪፖርት የጥፋት ቡድኑ ወረራ በፈጸመባቸው አካባቢ ከ1 ሚሊዮን በላይ ተማሪዎችን የሚያስተናግዱ ትምህርት ቤቶች ላይ የመማር ማስተማሪያ ግብዓቶችን እንደዘረፈና ማንቀሳቀስ ያልቻለውንም ደግሞ ጥቅም በማይሰጥ መልኩ አውድሞ መሸሹን አስታውቋል።